ይሄ በዚህ ዘመን እንግዲህ በጣም በሰፊው የምናየው በሽታ ነው። በጣም ብዙ ሰው ራሱን ወደ ሰለፎች ያስጠጋል፣ ነገር ግን ስራው የኸለፎች ሆኖ ታየዋለህ። ደዕዋሁም ኢትባዕ ሰለፊ መዐ ተስሪሕ ቢሙኻለፈቲሂም፣ ግልጽ ከማድረጋቸው ጋር እነሱን መጻረርን ግልጽ ከማድረጋቸው ጋር፣ ነገር ግን ራሳቸውን ያስጠጋሉ ወደ ሰለፎች ማለት ነው፣ ወደ ቀደምቶች ወደ መልካሞች ያስጠጋሉ። ራሳችንን ወደ ዑለማ ወደ ሰለፎች የምናስጠጋ አካላት እጅጉን ልንጠነቀቅ ይገባናል። በዚህ በጸዳ መንገድ ላይ ሊባል የማይገባው ነገር እንዳይባል ጥንቃቄ ማድረግ አለብን። ራስህን ወደ ሰለፎች ካስጠጋህ በኋላ መጥፎ ነገር ላይ የምትታይ ከሆነ ሰለፍያ ብሎ ማለት ብዙ ሰው ዘንድ አንተ ያለህበት ይመስለዋል። በር መዝጋት ነው የሚሆነው። እምነታችንን ዒባዳችንን ከማሳመራችን ጋር አኽላቃችንን ልናሳምር ይገባል። ረግጠን ልንይዝ ይገባል። አኽላቅ የሚባለውን ነገር ማለት ምንም እንኳን እኛ ተውሂድ ላይ የምናተኩር ብንሆንም አኽላቅን ግን ምንዘነጋ አይደለንም። አኽላቅ የሌለው ብዙ ሰው ተውሂድ ተቀባይነት እንዳይኖረው በር እየዘጋ ነው። በምን መልኩ ነው አላዋቂዎችን ማናገር ያለብን? በምን መልኩ ነው ትልልቆችን ማናገር ያለብን? ይህንን ሁሉ ልናጠነው ይገባናል። አንተ ላይ መጥፎ ስነ ምግባርን እየተመለከተ ውሸትን፣ ማጭበርበርን የመሳሰል ነገር እየተመለከተ ዳዕዋህን ይቀበላል ማለት የሚታሰብ ነገር አይደለም። ምክንያቱም እሱ የሚያስበው ምንድነው? ዳዕዋህ አንተ ነህ፣ አንተ ዳዕዋህ ነህ ነው። ላ ፈርቀ በይነሁማ። ስለዚህ አንተ ከተበላሸህ ዳዕዋህም የተበላሸ ነው ማለት ነው። አንዳንድ ጊዜ ለዳዕዋው ብለህ ራሱ ተናዙል ያስፈልጋል እኮ። ከገንዘብህ ሊሆን ይችላል፣ ከክብርህ ሊሆን ይችላል፣ ከተለያየ ነገር ማለት ነው። ተናዙል የምትፈልገው ነገር ራሱ ይቅርብህ እስኪ የአላህ ስብሓነሁ ወተዓላ መንገድ ይሰራጭ ዘንድ። አንተ የምትፈልገውን ነገር አግኝተህ መጥፎ ነገር ከሚሰራጭ ዳዕዋ ተቀባይነት ሳይኖረው ከሚቀር የቀረው ነገር ቀርቶብህ የአላህ ስብሓነሁ ወተዓላ መንገድ ተቀባይነት ይኑረው። ትዳር ላይ ሊሆን ይችላል፣ ጓደኝነት ላይ ሊሆን ይችላል፣ ጉርብትና ላይ ሊሆን ይችላል። ለምንድን ነው ሰዎች በእኛ ምክንያት ከሐቅ የሚርቁት? ወላሂ አሳሳቢ ነገር ነው ይሄ። አሳሳቢ ብቻ ሳይሆን አሳፋሪ። አንድ ሰው የነብዩ ሰለላሁ ዐለይሂ ወአሊሂ ወሰለምን ሱና እከተላለሁ ብሎ እያለ ይህንን በግልጽ እያሳየ እንዴት ይዋሻል? ውሸት እንዴት ከኛ ይገኛል? እጅግ በጣም አስቀያሚ ነገር ብሎ ማለት ደግሞ ይሄ ውሸት የሚሉት ቆሻሻ ነገር ነው። የመካ ሙሽሪኮች ሲጸየፉት የነበረውን ነገር እንዴት ነው አንድ ሰለፊ ብሎ የሚለው ሰው ራሱን ሰለፊ ብሎ የሚጠራ ሰው የሚገባበት? የመካ ሙሽሪኮች ይጸየፉት ነበር ውሸትን፣ ውሸታም መባልን ይፈሩ ነበረ። ለዚህ ነው እኮ የጃሂልያው ስነ ምግባር ራሱ እኮ ነው እየጠፋ ያለው በእኛ መካከል አንዳንዶቻችን ውስጥ ማለት ነው። የጃሂልያ ስነ ምግባር የኢስላም ስነ ምግባር አይደለም እኮ አንዳንዶቻችን ውስጥ ማለት። በዚህ ምክንያትም የሰለፍያ ዳዕዋ መሄድ ያለበትን ሳይሄድ እየቀረ ነው። በእርግጥ ነው እኛ የምናወራው ሙብተዲዓዎች የሚያወሩት መጠን አይደለም። ሙብተዲዓዎች የሚያወሩት ደግሞ እኛ ውስጥ ባለው መጠን አይደለም። ከዘባ ናቸው እነሱማ። የበዛውም የለየለትም ውሸት ያለው እነሱ ውስጥ ነው፣ ያለምንም ጥርጥር ማለት ነው። የተሻለው ያለው እኛ ውስጥ ነው፣ አህሉ ሱናዎች ውስጥ፣ ሰለፊዮች ውስጥ ነው። ግን ይሄ ትንሽ ራሱ ለምን እኛ ውስጥ ይገኛል ነው። ትንሹ ውሸት ራሱ ለምን እኛ ውስጥ ይገኛል? ትንሹ ማጭበርበር ራሱ እኛ ውስጥ ለምን ይገኛል? ራሳችንን ልናጸዳ ይገባል። ልቦና ሊጸዳ ይገባዋል። ምላስ ሊጸዳ ይገባዋል። አካሄድ ሊጸዳ ይገባዋል። ይህንን ነገር ልናጤነው ይገባናል። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም የስነ ምግባርን ታላቅነት እኮ አስተምረዋል። ምን ያህል ከባድ እንደሆነ ሌሊት በመቆም ቀን በመጾም የማታገኘውን የማትደርስበትን ደረጃ ልትደርስ ትችላለህ በመልካም ስነ ምግባር። በእርግጥ መልካም ስነ ምግባር ብለን ስንል ሸሪዓችን ውስጥ በምናገኘው መልኩ ነው። አንዳንድ ሰው ዘንድ መልካም ስነ ምግባር ብሎ ማለት መጥፎ ነገር ታያለህ፣ አትናገርም፣ ስቀህ ታልፈዋለህ። ይሄ ክፉ ስነ ምግባር እንጂ መልካም ስነ ምግባር አይደለም።